ኢየሱስ የዓለም ብርሃን በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው። ዮሐንስ ወንጌል ምዕራፍ 8 ቁጥር 12። ብርሃን በጨለማ ይበራል። ብርሃን ባለበት ሁሉ ጨለማ ሊበረታ አይችልም። ኢየሱስ ክርስቶስ ስለ ራሱ ከተናገራቸው ወይም ራሱን ከገለጠባቸው መገለጫዎች አንዱ እኔ የዓለም ብርሃን ነኝ የሚለው ነው። አዎ፣ ኢየሱስ የዓለም ብርሃን ነው። ያለ ኢየሱስ ክርስቶስ ዓለም ጨለማ ቦታ ነች። ዛሬም ኢየሱስ ክርስቶስ የሌለባት ልብ እሷ ጨለማ ነች። ኢየሱስ ክርስቶስ ንግግሩን ሲቀጥል የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ በእርሱ የሚያምን ሁሉ በብርሃን የሚመላለስ እንደሆነ ይመሰክራል። የሚገርመው ይህንን የተናገረው ያችን በዝሙት ተይዛ የመጣችውን ሴት እኔ አልፈርድብሽም፣ በሰላም ሂጂ፣ ደግመሽም ኃጢአትን አትስሪ ብሎ ከዘመናት የጨለማ ኑሮ ካላቀቃት በኋላ ነበር። ከሳሾቿ ኑሯቸው የጨለማ ስራቸውም የጨለማ ነበር። የዚች ሴትም ሕይወት በፍጹም ጨለማ የተዋጠ ነበር። እነርሱ ኃጢአታቸውን ባለማመናቸው እስከ ጨለማቸው ወደ የመጡበት ሲመለሱ፣ ይህች ሴት ግን ኃጢአቷን በመናዘዟ ብርሃን በራላት። በእርሷ የተደረገው ነገር ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ ብሎ የማዳን ስራው ሰውን ከጨለማ ወደ ብርሃን ማውጣት እንደሆነ ስለ ራሱ እንዲመሰክር ያደረገው። ኢየሱስ የዓለም ብርሃን ነው። የሚከተለው ሁሉ ደግሞ በቅጽበት ከጨለማ ወደ ብርሃን ይመጣል። በብርሃን ለዘላለም ይመላለሳል። በዓለም ላይ ሁለት ብርሃን አለ፣ ምድራዊ ብርሃንና መንፈሳዊ ብርሃን። ምድራዊ ብርሃን ለምድራዊ ሕይወታችን ጠቃሚ እንደሆነ ሁሉ፣ ያለ ብርሃንም መኖር እንደማይቻል ሁሉ መንፈሳዊ ብርሃንም ለመንፈሳዊ ሕይወት ጠቃሚ ነው። ያለ መንፈሳዊ ብርሃን ወይም ያለ ኢየሱስ ክርስቶስ መንፈሳዊ ሕይወት የለም። ይህንን ብርሃን የመረጡ ለዘላለም በብርሃን ይኖራሉ፣ ጨለማም ፈጽሞ አያገኛቸውም። ይህ ማለት በኃጢአት ኑሮ አይቀጥሉም ማለት ነው። በኃጢአት መውደቅና ኃጢአት እየሰሩ መቀጠል የተለያዩ ነገሮች ናቸው። በኃጢአት የወደቀ ቢናዘዝና ይቅርታን ቢጠይቅ ምሕረትን ያገኛል። በኃጢአት የሚቀጥል ግን ብርሃን የበራለት ሰው አይደለም። እንኳን ይህ ብርሃን በራልን። ኢየሱስ ክርስቶስ ብርሃናችን በመሆኑ ድሮ እንሰራቸው የነበሩ የጨለማ ስራዎች ከኛ ተወገዱ። ኢየሱስ ብርሃናችን ነው። አሜን። ጸሎት። ጌታ ሆይ፣ አንተ የኔ ብርሃን ስለሆንክ ከጨለማ ሁሉ ነፃ ስላወጣኸኝ አመሰግናለሁ። አሜን። ኢየሱስ ክርስቶስ የዓለም ብርሃን ነው። የኛ የሕይወታችን ብርሃን ነው። ተከትለነው አንወድቅም፣ አናፍርምም። ቀናችሁ በክርስቶስ ሰላም በፍቅሩም የተሞላ ይሁን። አሜን።